ስለጻፉልን በጣም እግዚአብሔር ይስጥልኝ። ማለት መጽሐፉ ላይ የጋሽ ዶክተር ተወልደን የተለያዩ ታሪኮች፣ ልምዶቻቸውን፣ አጋጣሚዎቻቸውን እንድናውቅ ስለረዱ ማለት ነው። ግን ጥያቄ አለኝ። በነገራችን ላይ እኔ ሰዎች አያጋንኑም አይዋሹም ብዬ እንትን አልልም። አንድ ሰው አይዋሽም ብሎ ከቀረቤታው አንጻር እንትን ሊል ይችላል፣ አያጋንኑም ሊል ይችላል። እኔ ግን እዚህ መጽሐፍ ላይ የተጋነኑ ታሪካዊ ጉዳዮች ደግሞ አሉ ብዬ አምናለሁ። በነገራችን ላይ የነበረው ሁኔታ ሲገልጹበት የነበረው እንትን ይህም ብዙ ቦታዎች ላይ በጣም ተደጋጋሚ ስላየው ነው። ድምዳሜዎች አሉ። ግን ከዛ በፊት እኔ ጥያቄ ዋና የምላቸውን ጥያቄዎች ላንሳ። ገጽ 57 ይሄኛው ኢትዮጵያዊ ሳይንቲስት የሚለው መጽሐፍ ላይ ነው የተጠቀምኩበት። ገጽ 57 ላይ ምን ይላል? ሰንደቅ ዓላማ በዚያን ጊዜም እንዲሁ ቤተ ክርስቲያን ሰንደቅ ዓላማን ትይዛለች። እንደ ሌላ ቅዱሳን እቃዎች የቤተ ክርስቲያን አንዱ ቅዱሳን ንዋያት ሰንደቅ ዓላማ ነበር ተብሎ ተጽፏል። እና የቤተ ክህነት ሰዎች ይህን ጉዳይ እንትን አደረጓቸው፣ ከሰሷቸው እየተባለ ተገልጿል። በነገራችን ላይ የኢትዮጵያ ቤተ ክርስቲያን ሰንደቅ ዓላማ ንዋየ ቅድሳት አድርጋ አታስብም። አንዱ እንትኑ ማለት ነው። ሰንደቅ ዓላማን እንትን የምትጠቀምበት የራሷ እንትን አለ። ምንም ፖለቲካዊ እንትንም አይደለም። ከፖለቲካዊ ጉዳይ አድርጋ የሚጠቀሙ አማኞች ካሉ ከመንፈሳዊነቱ በጣም እንትን ያደረገ የራቀ ነው ሀሳቡ። እንደዛ አይነት አስተሳሰብ ካለ እና ሰንደቅ ዓላማ ንዋየ ቅድሳት አድርጋ ትጠቀም ነበረ። አሁንም እንደዛው ነው አይነት አስተሳሰብ በጣም አደገኛ አደገኛ አስተሳሰብ ነው። ለምሳሌ መዝገበ ቅዳሴ የሚባል መጽሐፍ አለ፣ 14ቱን ቅዳሴ የያዘ። እና የመጀመሪያው መግቢያ ላይ ጸሎት ላዕለ ቅዱሳት ነዋያት ቅድሳት የሚል አለ፣ የሚጸለይበት አለ። ጸሎት ላዕለ ጽዋ፣ ጸሎት ላዕለ ማይፈድ የሚባል አለ። ጸሎት ላዕለ ሰንደቅ ዓላማ የሚባል ጸሎት የለም። ቤተክርስቲያን እንደ ንዋየ ቅድሳትም አንቆጥረው፣ ግንኙነት የለውም። እና የቤተክርስቲያኗ ምልክትም መስቀል ነው እንጂ ሰንደቅ ዓላማን ንዋየ ቅድሳት ነው ብሎ እንደዚህ አይነት አመለካከት በጣም አደገኛ ነው። በነገራችን ይህ አስተሳሰብ ለቤተ ክርስቲያኗም አሁን ባለው በተለይ ብሔርተኛ ለሆኑት ሰዎችም እንደዚህ አይነት አስተሳሰቦች ነበሩ፣ እንደዛም ታስባለች ብሎ መግለጽ በጣም አደጋና የሚያመጣባት ችግርም በጣም ከባድ ነው። እና ይሄ አንድ ነው። ሁለተኛ ገጽ 246 ላይ ያለው ነው። አሁንም ተደምድሞ ቤተክርስቲያኗን እንትን ሀሳብ ላይ ይሰጣል። ቡና ቤተክርስቲያን ለማስቀረት ከ19ኛው ክፍለ ዘመን ጀምሮ መጠጣትን ለብዙ ጊዜ እንትን ስትለው ነበር ይላል። በነገራችን ላይ የቤተክርስቲያን ትምህርት ያልተማሩ ማንም ዝም ብሎ ወፈፌ ባህታዊ አንድ ሰው ቡና ይጠጣ እያለ በየገዳምም ይሁን በተለያየ ነገር ስለተናገረ የቤተክርስቲያኗ ድምጽ ነው ማለት አይደለም። ቡና አትጠጡ አትልም ቤተክርስቲያን። በነገራችን ላይ መሰረታዊ ማንም ሰው የኢትዮጵያ ቤተክርስቲያን የቀኖና መጽሐፍ ላይ አንድም ቡና አትጠጡ የሚል ሊያሳየኝ አይችልም። አንድም ሰው ሊያሳየኝ አይችልም። እንደዚህ አይነት ትምህርትም የለም። እና ግለሰቦች የሚናገሩት የቤተክርስቲያን ድምጽ አይደለም። ቤተክርስቲያኗ evaluate ልትደረግ የምትችለው የቀኖና መጽሐፍቶቿ ላይ እንደዛ ይላል ወይስ አይልም የሚለው ጉዳይ ነው። እርግጥ ይሄ እግረ መንገድ የተነሱ ጉዳዮች ነው። ግን አንዳንድ ሰው ይህን መጽሐፍም ግለ ታሪኩን ሲያነብም እነዚህ ነገሮች እንደ እውነት እንዳለቀለት እውነት አድርጎ የሚወስዳቸው ሰው ሊኖር ስለሚችል እሱ ትክክል አይደለም ብዬ እንትን ለማድረግ ነው። ሌሎች ብዙ ጥያቄዎች ነበሩኝ። በተለይ በተለይ የተጋነኑ ሀሳቦች፣ የተለያዩ እንትኖች አሉ። ለሌሎች እድል ለመስጠት ነው እነዚህን ሁለት ነጥቦች ያነሳሁት። አመሰግናለሁ።
እንዳለ ቅድም ያነሳው Champion of the Earth የሚል ቃል አለ። በ2006 ላይ እንደ አውሮፓውያን አቆጣጠር ዶክተር ተወልደን የምድራችን ጀግና ብለው ሲንጋፖር ላይ ሸልመውታል። እና Champion of the Earth ነው የመጽሐፉ ርዕስ እንዲሆን የመረጥኩት በግለ ታሪኩ የምድራችን ጀግና። እንግዲህ ለብዙዎቻችን ሩቅ ሊሆን ይችላል፣ አነጋግሯልም ማነጋገሩን ደግሞ እኔም ወድጄዋለሁኝ። ግን ማራቶን ቻምፒዮን እኮ ነው አበበ ቢቂላ የሚባለው። አበበ ቢቂላ የማራቶን ቻምፒዮን ነው የሚባለው። የማራቶን ጀግና እንለዋለን አይደል? ቻምፒዮኑን እኮ ነው ጀግና ብለን የተረጎምነው። ለምን ሳይንሱ ላይ ያንን መቀበል እንዳቃተን አላቅም። እና ያ ነው መጽሐፉ ርዕሱ እንዲሆነው። አንዳንዴም ከልክ በላይ ከብዶት ይሆን እላለሁኝ፣ ግን ትልቅ አስተዋጽኦ ያደረገ ነው። እድልና አጋጣሚው ኖሯችሁ ወደፊት ወጣቶች ያላችሁ scholarship አግኝታችሁ በምትሄዱበት ጊዜና በ environmental issue ላይ discuss ስታደርጉ እርግጠኛ ነኝ ተወልደን ይጠይቋችኋል። Do you know ተወልደ ብለው እንደሚጠይቋችሁ እርግጠኛ ሆኜ ነው የምነግራችሁ። ልክ ከኢትዮጵያ ወጥተን ሯጮቻችንን የሚጠይቀን እንደሚኖረን ማለት ነው። በቤተ ክርስቲያን እንደ ንዋየ ቅድሳት ተወስደው ነበረ ኢትዮጵያን ሰንደቅ ዓላማ። ይህንን የእሱ አያት እኮ ሞት ተፈርዶባቸው ነበር። ንዋየ ቅድሳችን አረከሰ ተብሎ ደጃዝማች ካሳ መሰለኝ የሚባል የ18 ዓመት ጎረምሳ ነበረ የአድዋ ገዢ፣ ሞት ፈርጃለሁ ብሎ በጃንሆይ ትእዛዝ ነው ሞት የተሰረዘላቸው። እና ረጅም ጊዜ ነው። ብዙ ንዋየ ቅድሳት አሏት ቤተ ክርስቲያን። እኔ ምእመን ነኝ። አንተ እንደምትረዳው በጥልቀት አላቀውም፣ ግን እንደ ወንጀል ይታይ ነበር በአንድ ወቅት ማለት ነው። አቶ እንትና አቦይ ተወልደ መድህን ገብሩን ንዋየ ቅድሳት አረከሰ ተብሎ መከሰሱ it's happen። እና ደግሞ በቤተ ክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ። ስለነበሩም እኮ ነው ተወልደ መጽሐፍ የሚያነብ ስላልነበረ ለመጀመሪያ ጊዜ መድረክ ላይ ወጣሁት ዳዊት ነው፣ የሚደገም ነገር ለመድገም መድረክ ላይ ወጣና ደግምላቸው ነበር ይላል። ብዙዎቹ ያልተማሩ ነበሩ። አሁንም አሉ ገጠር ቤተ ክርስቲያን ውስጥ ምናምን ስትሄድ። እና ማስተማር ነው ትልቁ ነገር መሆን ያለበት። ያን ካረግን እንለውጠዋለን። ቡና ባህላዊ መጠጣችን ነው። ቤተ ክርስቲያን አታወግዘውም። ግን ትግራይ ውስጥ እሱ ልጅ በነበረ ጊዜ እኮ መጠጣት ክልክል ነበረ። ግጥምም ነበረው በትግርኛ ነግሮኝ እዛ መጽሐፉ ላይ ጽፌዋለሁኝ። አንተ ምናምንቴ ቡና ጠጪ ምናምን ነገር ቢባል ግን እርግጠኛ ነኝ አሁን መቀሌ ወይም ትግራይ ብንገባ እንደ ትግራይ ሕዝብ ቡና የሚጠጣ የለም። በጣም ብዙ ይጠቀማሉና አዲስ ባህል penetrate አድርጎ ሲገባ እንደነግጣለን፣ እንጋፋለን። እንደዚህ ነገር ይኖራል። እኔ ቤተክርስቲያንን ወዳታለሁኝ፣ አከብራታለሁ። ንዋየ ቅድሳቶች በሙሉ እንትን እላለሁኝ። መዓት ሊታረሙ የሚገባ ነገር እንዳለ ግን ልነግር እፈልጋለሁኝ። እኔ ኦርቶዶክስ እምነት ተከታይ ነኝ። በዛው ነው መቀጠል የምፈልገው። ብዙ ሃይማኖቶች ሰብከውኛል። እኔ ሃይማኖቴን እንድቀይር አንድም ቀን ላረገው የሚያደርገኝ አንድም ነገር ተፈጥሮ አያውቅም። እልፍ የሚጎላት ነገር እንዳለ አውቃለሁ። የሚደንቀው አጋጣሚ ግን ሀሳቤን ቀይሬ አላውቅም። Even ኢህአዴግ የሚያደርጋቸውን የድል እና የምናምን በዓላት እኔ ለምንድን ነው ግንቦት 19 ያልገቡት? Immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው። ሂድ የግድባችን ላይ በ24 ነው የመሰረት ድንጋይ የጣለው። በ23 ወይ በ21 ቢያደርገው ያው ድንግል ተገለጠላት ነው የሚለው። እና ይሄን ያህል ምንም ነገር።